በመዲናችን አዲስ አበባ በልዩ ሁኔታ በአጭር ጊዜ ተሰርቶ ዛሬ በተመረቀው የሳይንስ ሙዚየም የፓን አፍሪካ የ artificial intelligence ወይንም የሰው ሰራሽ አስተውሎት ጉባኤ ለመጀመሪያ ጊዜ እየተካሄደበት ነው። በሰው ሰራሽ አስተውሎት ዓለም የደረሰበትን የቴክኖሎጂ ጥግ፣ የቴክኖሎጂው ፋይዳና በሀገራት ሁለንተናዊ እድገት ውስጥ የሚጫወተው ሚናም በጉባኤው እየተዳሰሰ ይገኛል። ኢትዮጵያም በሰው ሰራሽ አስተውሎት ላይ የተለያዩ ስራዎችን እየሰራች እንደምትገኝ በጉባኤው ማስጀመሪያ መርሃ ግብር ላይ ተነስቷል።
We built a state of the art data center.
ሀገራዊ የመረጃ ማዕከል ገንብተናል። የተለያዩ ሰው ሰራሽ አስተውሎት ማበልጸጊያ ዘዴዎችንም እየሰራን ነው። በግብርናው የሰብል በሽታ መከላከያንም እየሰራን ነው። በምንሰራቸውም ማበልጸጊያዎችና የአሰራር ስርዓቶችም የተለያዩ የደህንነት መጠበቂያዎችም አሉን። በፋይናንስ አገልግሎት፣ በትራንስፖርት፣ በትምህርትና አገልግሎት ሰጪ ተቋሞቻችን ላይ የተለያዩ የአሰራር ስርዓቶችን እያበለጸግን እንገኛለን።
በ artificial intelligence ና በመሰል ጉዳዮች ላይ ምርምር እያደረጉና እየሰሩ ያሉ ምሁራን፣ ዓለም አቀፍ ተቋማትና የሀገራት ተወካዮች በዚህ በሳይንስ ሙዚየም እየተካሄደ ባለው የመጀመሪያው የፓን አፍሪካን የሰው ሰራሽ አስተውሎት ጉባኤ ላይ እየተካፈሉ ነው። በመድረኩ በ artificial intelligence የተሻለ ተሞክሮ ካላቸው ሀገራት መካከል የሆነችው የተባበሩት አረብ ኤምሬትስ የሳይበር ደህንነት ኃላፊ ዶክተር መሐመድ አልኩዌቲ ሀገራቸው artificial intelligence ን የጀመረችበትንና የገጠማትን ችግሮች አንስተው ተሞክሯቸውን ለተሳታፊዎች አካፍለዋል።
How to change this country and how to make it really
ይህንን ሀገር በትክክል በመለወጥ ከዘመኑ ቴክኖሎጂ ጋርም አብሮ ለመራመድ በሚል ነው የተባበሩት አረብ ኤምሬትስ የሰው ሰራሽ አስተውሎትን ማበልጸጊያ ውስጥ የገባው። ይህም ሀሳብ በትክክል ለውጥ ማምጣት ጀምሯል። ለዛም ነው ከዚህ ሁሉም መጠቀም እንዳለበት ስለምናምን እገዛችንን እንቀጥላለን። ከዚህ ጋር ግን ከቴክኖሎጂ ጋር ተጋላጭነትም አብሮ ስለሚመጣ የሳይበር ደህንነትን ማጠናከርና በትብብር መስራትም ይገባል።
ጉባኤውን በይፋ ያስጀመሩት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሳይንስና ፈጠራ ጊዜ የሚጠይቀው የውድድር መስክ እንደሆነ፣ የተመረቀው የሳይንስ ሙዚየምም ሆነ በሙዚየሙ እየተካሄደ ያለው መሰል ጉባኤ ለዘርፉ እድገት ትልቅ አንድምታ እንደሚኖረው አብራርተዋል።
Science fosters innovation, and innovation requires the type of environment.
ሳይንስ ፈጠራን ያሳድጋል። ፈጠራ ደግሞ እንደዚህ አይነት ቦታዎችን ለፈጠራ የሚያነሳሱ ስፍራዎችን ይፈልጋል። በአጭር ጊዜ ተሰርቶ የተጠናቀቀው ይህ ሙዚየምም ለወጣቱ ትውልድም ለጎልማሳው ማህበረሰብም ሀሳብ ለማመንጨት፣ ለመፍጠርና ለማሰላሰል እንዲሆን ተደርጎ የተሰራ ነው። ቦታውም ለተለያዩ አዳዲስ ሀሳቦችና ፈጠራዎችም መነሻና መፍጠሪያ እንደሚሆን አምናለሁ።
ኢትዮጵያ ሳይንስና ቴክኖሎጂ ላይ ትኩረት ሰጥታ እየሰራች እንደሆነ ያነሱት ጠቅላይ ሚኒስትሩ የሰው ሰራሽ አስተውሎት ሀገሪቱ ለያዘቻቸው ሁለንተናዊ እቅዶች እንደ ቁልፍ መሳሪያ እንዲያገለግል ታቅዶ እየተሰራ መሆኑን ገልጿል።
Technology and the digital economy being two of
ቴክኖሎጂና ዲጂታል ኢኮኖሚ ለሀገር በቀል የኢኮኖሚ ማሻሻያ ስራዎቻችን የጀርባ አጥንቶች ናቸው። ለሀገራችን ሁለንተናዊ እድገትና ለውጥም artificial intelligence ወይንም ሰው ሰራሽ አስተውሎት የመሪነት ስፍራ የሰጠነው ለዚሁ ነው። ይህ ዘርፍ በግብርና፣ በትምህርት፣ በጤናው ዘርፍ ያሉ መሰረታዊ ችግሮችን የመፍታት አቅም አለው። ለዚህም ነው ዲጂታል ፖሊሲ አውጥተን እየተንቀሳቀስን ያለነው።
ጉባኤው አፍሪካን ለማስተሳሰር ትልቅ አቅም የሚፈጥር ነው ያሉት ጠቅላይ ሚኒስትር አብይ በሰው ሰራሽ አስተውሎት ረገድ አፍሪካ በሚገባት ልክ በጋራ እንድትሰራ መሰረት የሚጥል ነው ብለዋል።
Thus, the Pan-African AI conference we launch today will be
ይህ ዛሬ በይፋ ያስጀመርነው የፓን አፍሪካን የሰው ሰራሽ አስተውሎት ወይም artificial intelligence ጉባኤ በጋራ ለመስራት፣ ለመማርና ለመተባበር ትልቅ ዕድል የሚፈጥር ነው። አፍሪካን በዚህ ቴክኖሎጂ ተጠቃሚ በማድረግም አዲስ በር የሚከፍት ነው። በዚሁ በአህጉራችን ያሉ የየሀገራቱ በየዘርፉ በሚመለከታቸው ሁሉም artificial intelligence ን በጋራ ለማሳደግና አፍሪካን ተጠቃሚ ለማድረግ በጋራ እንድንሰራ ጥሪ ማቅረብ እፈልጋለሁ።
ለ2 ቀናት በሚቆየው ጉባኤ የዘርፉ ትልልቅ ባለሙያዎችና ተመራማሪዎች ጥናታዊ ጽሑፎችን ያቀርቡበታል ተብሎ ይጠበቃል።